የኢትዮጵያ ኢኮኖሚ በሀገር ውስጥና በውጭ በሚፈጠሩ ተለዋዋጭ ክስተቶች ሳቢያ በፈተና ውስጥ እያለፈ ነው። የሀገሪቱን ኢኮኖሚ የ9 ወራት አፈጻጸም በተገመገመበት የማክሮ ኢኮኖሚ team ስብሰባ ላይ በዓለም አቀፋዊም ይሁን በሀገራዊ ሁኔታ ይህ ወቅት እንደ ማንኛውም ጊዜ እንዳልሆነ እያንዳንዱ ዜጋ ተገንዝቦ ያለውን ሀብት በውጤታማነት የመጠቀምና የመቆጠብ ባህል ሊያስብበት የሚገባ ጉዳይ መሆኑም ተሰምሮበታል።
ከማህበረሰቡ እዚህ ጋር የሚጠበቅ ነገር አለ። የቁጠባ ባህል፣ ወጪያችንን በደንብ እያሰብንበት እንድናወጣ፣ በጣም ይሄ wasteful የሆነ፣ በጣም የሀብትን የሚያባክን አይነት ባህላችንን ማስተካከልና ወደ ውስጥ ማየት በጣም አስፈላጊ ይሆናል በእያንዳንዱ ዜጋ ማለት ነው።
በሌላ በኩል እጅግ ከፍተኛ ዋጋ የተቆለለባቸውን የውጭ ምርቶችን ከመጠቀም ይልቅ የሀገር ውስጥ ምርትን መጠቀም መቻል ሌላኛው ከሕዝቡ የሚጠበቅ ጉዳይ ነው ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናግረዋል።
ሌላው አሁንም ከዚህ አኳያ ከህዝባችን የምንጠብቀው የሀገር ውስጥ ምርትን መጠቀም መቻል መጀመር አለብን። የውጭ ያለንን ውስን የውጭ ምንዛሪ በሀገር ውስጥ እየተመረቱ ያሉ እቃዎች ግን በመጠቀም ባህል፣ የሀገር ውስጥ ምርትን የመጠቀም ባህል ዝቅተኛነት የተነሳ ከፍተኛ ገንዘብ እያወጣን ያለ ነው የውጭ ምንዛሪ። የሀገር ውስጥ ምርትን መጠቀም መጀመር መቻል አለብን። ይሄ በደንብ በስፋት ሊወሰድ ይገባል።
ወዲህ ደግሞ በኢትዮጵያ የቁም እንስሳትን ጨምሮ የማዕድን ምርቶችን እንዲሁም ነዳጅ በኮንትሮባንድ ንግድ ወደ ውጭ እየወጣ ሀገሪቱንና ዜጎቿን በርካታ ሀብት እያሳጣ በመሆኑ ይህን ለመቆጣጠር ሁሉም ዜጋ መንግስት ከሚወስደው የሕግ ማስከበር እርምጃ ተባባሪ መሆን እንዳለበትም ተጠቁሟል።
ከእያንዳንዱ ዜጋ የሚጠበቅ፣ እንግዲህ ማክሮ ኢኮኖሚ team ኡም ጥሪ ማስተላለፍ ያለበት ብዬ የማምነው፣ እያንዳንዱ ዜጋ፣ ማህበረሰቡ ከመንግስት የህግ ማስፈጸምና የህግ የበላይነት ማስከበር ጋራ መተባበር መቻል አለበት። ህግ የበላይነት ማስከበር በፍጹም የመንግስት ስራ ብቻ ሆኖ አያውቅም። የትም ዓለም ላይ ባደጉት ሀገራትም እያንዳንዱ ዜጋ የራሱን ሚና መጫወት አለበት። ከዚህ አኳያ ህገወጥ ንግዶችን፣ artificial እጥረቶችን የሚፈጥሩ ተዋናያንን በማጋለጥም እዛ ውስጥ ባለመሳተፍም የራሱን ሚና መጫወት መቻል አለበት።
በሀገር ውስጥና በዓለም አቀፍ ደረጃ በሚፈጠሩ አያሌ ክስተቶች ሳቢያ ከመፈተን ያላመለጠው የኢትዮጵያ ኢኮኖሚ በቀጣይ በራሱ በሀገር ውስጥ ምርቶች ላይ የተመሰረተ ጠንካራ ኢኮኖሚን የመገንባት ጉዳይ የግድ የሚልበትም ወቅት ሆኗል።